አዘውትረን የምንመገበው እንጀራ ለጤናችን ምን ያህል ይጠቅመናል? በሳይንሳዊ እይታ ብዙ አልተነገረለትም፣ በቂ ምርምርም ተደርጎለታል ለማለት ይከብዳል። ግን በበርካታ ኢትዮጵያውያን አካባቢዎች ወይንም ኢትዮጵያውያን ባሉበት በየቀኑ ከገበታ የማይጠፋ ዋነኛ ምግብ ነው እንጀራ። እንጀራ ምግብ ብቻ አይደለም። በኢትዮጵያ ባህል ውስጥ ከሚጠቀሱ ምናልባትም ዋነኛ ነገሮች አንዱ ነው። ያለ እንጀራ ውሎ ማደር የሚከብዳቸው፣ እንጀራ የሌለበት ምግብ ምግብ የማይመስላቸው ጥቂቶች አይደሉም። ብዙዎቹ ኑሯቸውን የመሰረቱበትን ስራ እንጀራዬ ብለው ይጠሩታል። እንጀራ ይውጣልህ፣ እንጀራ ይውጣልሽ የሚል የአበው ምርቃትም እንደ ትኩስ እንጀራ አይጠገብም። ታዲያ ይህ እንጀራና ኢትዮጵያውያንን ጠበቅ ያለ ቁርኝነት እንዳላቸው አያመለክትም ይሆን? ከዚህ ባሻገር ግን እንጀራን ሳይንሱ እንዴት ይመለከተዋል? እንጀራ ምን አይነት ጠቀሜታ አለው? ቢቢሲ ያነጋገራቸው የስነ ምግብ ባለሙያ እንጀራን ከዝግጅቱ ጀምሮ በርካታ ጥቅሞች ያዘለ ስለመሆኑ አስረድቷል። ዶክተር ቃላብ ባዬ በአዲስ አበባ ዩኒቨርሲቲ የምግብ ሳይንስና ስነ ምግብ ማዕከል ተባባሪ ፕሮፌሰር ናቸው። ዶክተር ቃላብ በጥናታቸው አገኘዋቸው ያሏቸውን የምርምር ውጤቶች ወደ እናንተ ጋር ላቅርብ። ጤፍ በውስጡ ምን ይዟል? ከ600 የሚልቁ የጤፍ ዝርያዎች አሉ። ሁሉም በተለያየ መጠን የሚገለጽ ንጥረ ነገር ቢኖራቸውም በጥቅሉ ጤፍ ካርቦሃይድሬት፣ iron ወይም ብረት፣ ፕሮቲን፣ ከስንዴና ከሩዝ የተሻለ ስብ ወይንም fatty acid፣ ሚኒራል፣ ካልሲየም እና ፋይበርን ጨምሮ በርካታ ንጥረ ነገሮችን እንደያዘ ዶክተር ቃላብ በጥናታቸው አመሳክረዋል። ዶክተር ቃላብ ጤፍን አይራቆትም ይሉታል። ጤፍ እንደሌላው እህል አይራቆትም፣ ምክንያቱም 1 ሚሊሜትር ነው። ማነሱ ደግሞ እንደ ስንዴ ወይንም መሰል እህሎች የላይኛው ሽፋን ለማስወገድ ወይንም ለመፈተግ የማይቻል ያደርገዋል። ይህ የጤፍ የመጀመሪያው ጥቅሙ ነው። ይህም ማለት ጤፍ ባለው መጠን ምክንያት ለመፈተግ አለመች ማለቱ ንጥረ ነገሮችን በተለይ ፋይበሩን በቀጥታ ለማግኘት እንደሚያግዝ ዶክተር ቃላብ አስረድተዋል። ጤፍን በ mechanized ብናደርገው ማለትም በዘመናዊ የእርሻ መሳሪያ ቢመረት ጤፍነቱ ያበቃል። ምክንያቱም ከ50% በላይ iron ኑ አይገኝም ማለት ነው። በከብቶች እግር በሚወቃበት ጊዜ ጤፏ ትንሽ ስለሆነች ብዙ iron ከመሬት ትስባለች። የሚጋገርበት ምጣድ ደግሞ ሌላኛው የ iron ምንጭ መሆኑን ተናግረዋል። እንደ ዶክተር ገለጻ እንጀራ መጠቅለያ ወይንም ማባያ መሆኑን አብረው የሚበሉ ምግቦች አፍ ውስጥ በሚገባ እንዲደቁ ይረዳል። ይህ ደግሞ በስርዓተ ምግብ በተገቢ ሁኔታ እንዲሳለጥና ጨጓራም በአግባቡ ስራውን እንዲሰራ ይረዳዋል ማለት ነው። እኛ ኢትዮጵያውያን እንጀራ ስንበላ ደጋግመን ስለምናላምጠው አፍ ላይ መድቀቅ ያለባቸው ምግቦች በትክክል ላቁጠው ወደሚፈጭበት ይሄዳሉ። አንዱ የማናውቀው የእንጀራ ጥቅም ይህ ነው። እንጀራና ጤና። ከግሉቲን ነፃ። ስንዴን ጨምሮ የተለያዩ ምግቦች በውስጣቸው የያዙት ግሉቲን የተሰኘ ንጥረ ነገር የማይስማማቸው ሰዎች አሉ። ግሉቲን በእነዚህ ሰዎች ላይ የአንጀት ቁስለት፣ የሆድ ህመምና የአየር መሞላት፣ ድርቀት፣ ምቾት ማሳጣት መሰል የጤና እክሎችን ይከስታል። በዝግጅት ላይ መብላላት ወይም fermentation የምንለው ከመጋገሩ በፊት እስከ 3 ቀናት ተቦክቶ የሚቆየው የጤፍ ዱቄት የሚያልፍበት መብላላት ወይም fermentation ሂደት ለጤና ተስማሚና ጠቃሚ እንዲሆን ያደርገዋል። የተወሰነውን ክፍልንም ወደ አሲድነት ይቀይረዋል። እዚህ ጋር አሲድ ብሎ ጤናማ ምግብ አለ ወይ የሚል ጥያቄ ያጭራል። ዶክተር ቃላብ ለዚህ መልስ አላቸው። Fermentation ኑ ወይም መብላላቱ ሂደት የሚያመጣው አሲድ ለሰው ልጆች ጎጂ የሆኑና ለህመም የሚያጋልጡ ባክቴሪያዎችን የመራባት እድላቸውን በመቀነስ የእንጀራውን ጤናማነትና ደህንነቱን የተጠበቀ እንዲሆን ያደርገዋል ይላሉ። ይህም ብቻ አይደለም፣ ሂደቱ ቫይታሚኖችን ይዞም ይመጣል ሲሉ ያስረዳሉ። ጤፉ ላይ ያልነበረ በሂደት ተጨማሪ ቫይታሚኖችን እንድናገኝ ሊያግዝ ይችላል የሚሉት ዶክተር ቃላብ የጤፍን ዱቄት ተቦክቶ እንዲቆይ ማድረጉ የመብላላት ወይም fermentation ሂደቱ ካጠናነው በላይ ጠቀሜታ ሊኖረው እንደሚችል ይገመታል ሲሉም አስረድተዋል። ለሰውነት ጤና እንጀራ በፋይበር የበለጸገ ነው። ያ ደግሞ ለሆድ ዕቃ በአጠቃላይ በጣም ትልቅ ሚና ይኖረዋል የሚሉት ዶክተር ቃላብ በተጨማሪም ምግብ ለመመገብን ክብደትን ለማስተካከል እንደሚረዳ አስረድተዋል። በተጨማሪም ባልተገባ መንገድ በፍጥነት ተፈጭቶ በፍጥነት ደም ውስጥ ስለማይሰራጭ ደምድመን ለስኳር ታማሚዎች ጥሩ ነው ማለት ባንችልም ከሌሎች አማራጮች አንጻር የተሻለ ሊሆን ይችላል ብለዋል። በተጨማሪ የደም ማነስን ለመከላከል ጤፍ ይረዳል ሲሉ አስረድተዋል።
በግርድፉ ቀይ፣ ነጭ እንዲሁም ሰርገኛ ጤፍ ተብለው ቢለዩም የጤፍ አይነቶች ከ600 በላይ መሆናቸውን አስረድተዋል። ከዚህ የጤፍ አይነቶች ባለው የ iron መጠንና በተሻለ ንጥረ ነገር የሚታወቀው ቀዩ ጤፍ ነው። በአብዛኛው ቀዩ ጤፍ የበለጠ ሲሆን ሁሌ ነው ግን ማለት አይቻልም ብለዋል። ይህ በጤፍ አይነቶች ውስጥ ያለው ልዩነት ቢሆንም ከሌሎች የእህል ዘሮች አንጻር ግን በነጩም በሰርገኛውም ሆነ በቀዩ በጣም ከፍተኛ የሆነ ይዘት እንዳለው ጠቁመዋል። ጤፍን በሌላ ቅርጽ። ጤፍ በአብዛኛው የተለመደው በእንጀራ ወይንም አልፎ አልፎ በቂጣ መልክ ነው። ሆኖም በተጨማሪ መንገዶች እየመጡ እንደሆነ ዶክተር ቃላብ አስረድተዋል። በዳቦና በኮርንፍሌክስ መልክ ጤፍን ማቅረብ ሙከራዎች እንዳሉ ገልጸዋል። በተጨማሪም እርሳቸው የሚሰሩበት አዲስ አበባ ዩኒቨርሲቲም የጤፍ ቅይጥ የሆነ ፓስታ ለማስተዋወቅ መሞከሩን አንስተዋል። በተጨማሪም በ cookies እና በሌሎች የምግብ ቅርጾች መቅረብ እንደሚችልና ከሌሎች ግብአቶች ጋር መዘጋጀት እንደሚችል አስረድተዋል።